ሰላም ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ሰዓት ላይ ደርሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ዛሬም እንደተለመደው አዲስ እንግዶችን ይዤ ቀርቤያለሁ። ወደ እንግዶች አመራለሁ። አማን ናችሁ? ሰላሙ አለይኩም።
ወዓለይኩም ሰላም።
እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
የፍቅር ታሪካችሁን፣ የትዳር ጉዟችሁን ለእኛ ለማካፈል እዚህ ስለመጣችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
መርሐባ። መጀመሪያ በትውውቅ እንጀምር። እስቲ ራሳችሁን አስተዋውቁልኝ።
መርሐባ። ዑመር ሰይድ መሐመድ።
መርሐባ።
ራዲያ።
የትዳር ትውውቅ ጊዜያችሁን እንዴት ታስታውሱታላችሁ? በትዳር ትውውቃችሁ እንዴት ነበረ?
ያው ትምህርት ቤት ነው። ትምህርት ቤት ነው የምታወቀው። ከዛ ያው ጊዜው ሲደርስ ቀለበት አሰርን፣ ኒካ አደረግን፣ ተጋባን።
ማሻአላህ። እስቲ የመጀመሪያ እይታ ጊዜ እንውሰድህና ትምህርት ቤት ላይ ነው የተዋወቃችሁት? የትውውቅ ጊዜያችሁ ማለት በካምፓስ ደረጃ፣ በ high school ደረጃ የት ላይ ነበር?
High school።
High school ላይ። ማሻአላህ። መርሐባ ራዲያ፣ ወደ አንቺ ልምጣ። ስንት ጊዜ ሆናችሁ በትዳር?
የተጋባነው 2005 ነው እና አሁን ውስጥ ወደ 11 ዓመት።
11 ዓመት በጣም ረጅም ጊዜ ነው። ማሻአላህ። የዛሬ 11 ዓመት ልመልሳችሁ ወደ high school ታሪክ። ያው ከተጋባችሁ 11 ዓመታችሁ ነው። ትውውቃችሁ ከዛ በፊት ነው ማለት ነው። በጣም ይቀድማል። እስቲ ወደዛ የትውውቅ ጊዜ መለስ ብለን ትንሽ እናስታውሰው ጊዜውን።
ያው እንደ አጋጣሚ ተዋወቅ እንደ ማንኛውም ሰው። ከዛ በኋላ ያው ሁለታችንም ተማሪ ስለነበር ወደፊት ኢንሻአላህ እንጋባለን በሚል ያው ሁሉ ነገር አቂዳ ምንም አንዳንድ ነገሮችን ተናግረን ኢንሻአላህ ለካ እንጋባለን ብለን ያው ጠበቅን ማለት ነው ጊዜው እስከሚደርስ። ከዛ በኋላ አልሐምዱሊላህ ያው አላህ ያሻው ሆነ ማለት ነው።
ማሻአላህ። 11 ዓመት በፊት ትውውቃችሁ ነበር። ከ11 ዓመት በኋላ ተጋባችሁ። ወደ ሰርግ ሁኔታችሁ ከመግባታችን በፊት ያው ትዳር የሚለው ቃል ለእናንተ እንዴት ትገልጹታላችሁ? ትዳር ማለት ለአንተ ምን ማለት ነው?
በፊት ነው?
አዎ፣ ከመጋባታችሁ በፊት ለትዳር የነበረ sense ምን?
አዎ፣ ትዳርና ማለት ያው ናፍቆት በሚል ቢተካ ጥሩ ነው። ያው እናፍቃለን፣ መጋባት እናፍቃለን። ለምን ያው ነገሩ ሸሪዓዊ ሲሆን ያው እንደሚያምር ስለሚታወቅ ያው እኛ ሀሳባችን እሱ ስለሆነ ያው በጣም ጉጉት ነበር በእርግጥ። ከዛ በኋላ ያው መጀመሪያም ካሰብን በላይ ነው ያገኘነው። መጀመሪያ ለመጋባት እናስብነ ከዛ በኋላ ጊዜ ሲደርስ ተጋባን። ከዛ በፊት የነበረው ጋር እንትን የለውም፣ ያን ያህል የተራራቀ ልዩነት የለውም። ደስ ይላል ማለት ነው።
ማሻአላህ። ከተዋወቃችሁ ማለት ለትዳር ካሰባችሁ፣ ራዲያ፣ ለትዳር ከማሰባችሁ በፊት በነበሩ ምን ያህል ጊዜ ነበር ለትዳር ላይ ስለ ትዳር ማውራት ከጀመራችሁ? 11 ዓመት ከመጋባታችሁ በፊት ማለት የተጋባችሁበት ጊዜ ነው፣ 2005 ማለት ነው። ከዛ በፊት ስለ ትዳር እያወራችሁ ምን ያክል ጊዜ ፈጀ ለመግባባቱ?
እሺ፣ ቢስሚላህ ሰላቱ ወሰላሙ አላ ረሱሊላህ። በመጀመሪያ ያው እኛ 12ኛ ክፍል ያለነው preparatory አብረን ነው የምንማረው ነበር እና ያኔ የተዋወቅን እና ከመጋባታችንም ወደዚህ ነገር ከማሰባችንም በፊት ያው እንተዋወቅ ነበር በጓደኝነት normal ነው።
አንድ ላይ ስለምትማሩ ማለት ነው።
አንድ ላይ ስለምንማር ማለት ነው። እና ያ ነው መጀመሪያ ያግባባን እና ከዛ በኋላ ነው ወደ ትዳር ማለት ወደ ፍቅር የተቀየረው ማለት እንትን ያልነው እና ስለ ትዳር በዛ ሰዓት ስናስብ ያው ስለምንተዋወቅ እኛ ብዙም ያን ያህል ከባድ አልነበረም፣ እኛ መገናኘት የሚለውን ስለምናስብ ማለት ነው። ግን ከተለያየ ደግሞ የምንሰማው ነገር አለ፣ ከባድ የሆነ ትዳር ከባድ ነው፣ ትዳር አሁን እንደምታስቡት አይደለም፣ ከገባችሁ በኋላ ሌላ ነው ሀያቱ፣ ወይ እሱም ይቀየራል፣ እንደዚህ እንደዚህ አይነት ነገር ያው ይሰማ ነበረ። ቢሆንም እኛ ያው መገናኘት የሚለውን ነገር ስለምናስብ ያንን challenge አልፈን አልሐምዱሊላህ ተጋብተን።
መህርሽ ምን ያህል ነበር?
Normally በእኛ መህር ምናምን እንትን ሲጋባ ጥሎሽ ነው የሚጥሉት፣ በእኛ በባህል ማለት ነው። ያው ልብስ የሚለበስ ሙሉ ልብስ ምናምን እንደዚህ አለ የሚታወቅ በባህል ማለት ነው። እና አጋጣሚ በሰዓቱ እሱ እንደተመረቀ ነው ኒካ መታሰር አለበት ተብሎ ያው የኛም family ዎች እንትን አደረጉ። እኛም ያንንም ስለፈለግን ያን ነገር ማድረግ አይቻልም ነበር በሰዓቱ እና ብር ነበር፣ 5,000 ብር ነበር አስታውሳለሁ። በሱ ላይ እንትን ያለውና አስታውስ።
በ5,000 ብር ሙሉ ልብስ የሚያስፈልግሽን ጥሎሽ አለቀ ማለት ነው።
ያው ያንን ባንትን እሱ አይችልም ነበር በሰዓቱ፣ ገና እየተመርቆ እየገባ ነው። እኛ ደግሞ ኒካ ማሰሩን ፈልገናል፣ ቤተሰብ ይፈልጋል። ስለዚህ ያው በእሱ አቅም ተብሎ
ያው ወደኋላ መለስ ብለን ስናይ በሱሐበቱ ዘመን ወደኋላ የእናት አባቶቻችንን ታሪክ ስናይ ለኒካህ ካለው ፍላጎት አንጻር ኒካህ ላይ አይከብድም፣ ቀለል ተደርጎ ነው የሚገባው። ያው በሲዋክ በኪታብ የተጋቡ ብዙ ሰዎች አሉ። ያው አሁን ላይ ካለው ዘመን አንጻር ስናየው የ11 ዓመት ልዩነት አለው። በዚህ ዘመን ያው እንደምታውቁት በትዳር ላይ በጣም ብዙ የተካበደ ነገር አለ። ይሄንን እንዴት ታዩታላችሁ?
አሁን እንደውም የኛ ማህበረሰብ ማወቅ ያለበት ነገር ትኩረቱ በተለይ የኛ አካባቢ ትኩረቱ መህር ላይ ነው። መሰለን 30 ሺህ ብር ይባላል እና የግልጽ የወጣ ግብይት ነው ብዬ ነው የማስበው እኔ በግሌ ሀቂቀተን። ማለት ሰዎቹ እስከተስማሙ ድረስ ባልና ሚስት እንሆናለን ብሎ እስካሉ ድረስ ባልየው ለሚስቱ ለማድረግ ዝግጁ ወደኋላ የማይልበት ነገር የለም። አስቀድሞ 30 ሺህ ብር ተብሎ ስለ 30 ሺህ ብር ካሰበ ግን ሌላም ደግሞ ነገ ገንዘብ ቢመጣም ያንን average እየሄደ እያሰበ መሄዱ አይቀርም። ስለዚህ መጀመሪያ ሰው ነገሩ ሀላል ይሁን የሚለው ላይ ትኩረት ቢያደርግ እኔ እንደው ሸሪዓውን ተገን ቢያደርግ ምንም አይጎዳም ብዬ የማስበው አሉ ደህና ደህና ቀልብ ያላቸው እና እንደውም ሰው የትዳርን ውድነት አይቶ ወጣቱን ባያስደነግጠው ጥሩ ነው የምለው። ለምን ትዳር ሲገባ ጥሎሽ አይደለም ወይ መህር አይደለም base የሚደረገው፣ ነገሩን ሀላል አድርጎ በሰላም በአፊያ ተግባብቶ ተረዳድቶ መኖር ነው ሲገባ። ውስጥ ላይ ነው ጣዕሙን ማሰብ ያለበት። ቀድሞ በ35 ሺህ እና በ40 ሺህ average ከሄደ አፊያ ይሆናል ብዬ እኔ አልገምትም በግሌ ማለት ነው። ሸሪዓውን ቢሆን አስደንግጡት ምን የሚል የለም። እኔ አልሐምዱሊላህ በደህና ጊዜ ነው፣ ያው ቤተሰቦችም ደህና ስለሆኑ በአስተሳሰብ ያን ያን ጫን ያን ነገር እየደረሰብኝ ነገር የለም አልሐምዱሊላህ። ግን ሌላው ማህበረሰብ ዳዕዋ እንኳን ተደርጎለት ተሎ አይገባውም እና ቢን ቲቪዎች ላይ ራሱ ይሄ ነገር በደንብ ቢሰራ ቀድሞ ስለ ትዳር፣ ስለ ሀላል ነገር፣ ስለ ልጅ መውለድ፣ ስለ ኢስላም ያለን value በደንብ ቢረዱ ትኩረት አያደርጉም ብዬ ነው የማስበው። እና እንደውም በደንብ ትኩረት ሰጥቶ ቢሰራ ብዬ አስባለሁ ስለ መህርና ጥሎሽ ላይ።
ማሻአላህ መርሐባ። እንመለስ ራዲዮ ወደ አንቺ ላምጣው ጥያቄውን በቀጣይ። ያው ኒካህ ከታሰረ በኋላ ያው ሰርግ የሚባል ነገር አለ። ያው እንደ ሸሪዓ ኒካህ ከታሰረ መግባት ይችላሉ። ግን ያው ማሳወቁ በላጭ ነው፣ ይወደዳልኝ። ሰርግ እንዴት ታይዋለሽ? ወደ እናንተ ሰርግ ልመለስና ወደ ዘመኑም ለማምጣት እንዲቀርበን ማለት ነው። እንዴት ነበር ሰርጋችሁ?
እሺ ቢስሚላህ። ሰርግ ያው እኔ እወዳለሁ። ብዙ ሴቶች ያው ሰርግ የሚለውን ነገር እንወዳለን እና እኛ መጀመሪያ ኒካ አሰርን። ከዛ በኋላ ሰርግ በራሳችን ነው ያደረግነው። እዚሁ አዲስ አበባ ነበረ። ያው ቀለል ያለ ግን ደስ የሚል ያው family ብቻ የተወሰነ family ያለበት ነበርና ደስ ይል ነበር። ያው ለሴት ልጅ ሰርግ ያው ትልቅ ነገር ነው፣ ለሁላችንም ብዙዎቻችን ትኩረት እናደርጋለን እና ጥሩ ነው። ግን ያው ሳይበዛ ቢሆን በጣም እንትኑ ሲበዛ ደስ አይልም። ግን ያው ሸሪያውን ጠብቆ የእኛን ሰርግ አሁን ሳስበው ደስ ይለኛል። ብዙም ያን ያህል መጥፎ ነገር ትዝታ የለውም። አልሐምዱሊላህ።
ማሻአላህ። ወደ አንተ ልምጣው መሪ። ሰርግ ላይ አንዳንድ ሰዎች ሰርግ የትዳር ዋስትና ይመስላቸዋል። ማለት በደንብ ስለተደገሰ የትዳሩ ሁኔታ የሚዘልቅ፣ እንደዚሁ ደግሞ ድግሱ ስለጠበበና ስላነሰ በበቂ መልኩ ስለተደረገ ደግሞ የትዳሩ ሁኔታ አስጊ የሚመስላቸው ሰዎች አሉ። እስቲ ለእነዚህ ምን ትላቸዋለህ?
ይሄ እንግዲህ መሰለን የእውቀት ማነስ ብዬ ነው የማስበው። ለምሳሌ አንድ ሰው ሲሞት ቀብሩ አርቆ ስለቆፈሩት የተቃው ጋር የሚያገናኘው ነገር የለም። ቀረብም ስላረጉት የሚያገናኘው ነገር የለም። ዋናው እንደ ሸሪያው ከተቀበረ ስራውን የሚመዝነው። ስለዚህ እነዚህ ሰዎችም ትዳር ሲያስቡ መሰረታዊ ነገር ማሳወቅ ላለባቸው ሰዎች ካሳወቁ በቂ ነው። ትኩረት የሚሰጠው የማስበው ውስጥ ላይ ነው። ያ በደንብ ካማረ መሰለን እኛ ስናደርግ ሰርጉን እኛ ራሳችን የዩኒቨርሲቲ ጓደኞቻችን ጠራን፣ ቤተሰብ የተወሰነ ጠራን፣ ቀለል አድርገን እንትን ያልነው በጣም በአጭርና እጥር ምጥን ያለች ናት። እንደዛ ሆኖ አልሐምዱሊላህ ያው በስካሁን በአፊያ በምንም አለን። በጣም ሰፊ ድግስ 20 30 40 50 መኪናም ደግሞ ደግሰው ወር አመት የማይቆዩ አሉ። እና value መሰጠት ያለበት መጀመሪያ እውቀት ነው። እውቀት ሳይኖር ሲቀር ነው ይሄ ሁሉ ነገር የሚመጣው።
መርሐባ። ያው ተመልካቾቻችን ምሳሌው በጣም ተመችቶኛል። ያው በእኛ ሀገር ባህልም ሰርግና ሞት አንድ ነው የሚል አገላለጽ አለ። ያው በደንብ አድርጌ ደግሼ ሰርጌም ሰርጌ ነው ሞቴም ሞቴ ነው የሚል አገላለጽ አለና ያው ምሳሌ አሁን ያው እንግዲህ ከሞት ጋር ካቀራረብ ነው በዚህኛው ምሳሌ ማየታችን ኸይር ይመስለኛል። ምን ያክል ቢቆፈር አንድ ሰው ከሞተ በኋላ የፈለገ ቢቆፈርለት ስራው ነው ነጃ የሚያወጣው። ምንም ያክል ደግሞ ቀረብ አድርጎ ወደ ላይ ቢቆፍሩትም ስራው ነው የሚያወጣው። ሰርግም ደግሞ እንደዛው ነው። በጣም ቢደገስ በመጠኑም ቢደገስ ዋናው የባለትዳር የሁለቱ ጥንዶች መግባባት ላይ ነው ዋናው። መርሐባ ተመልካቾቻችን፣ ከአፍታ ቆይታ በኋላ እንመለሳለን። ይህንን ፕሮግራም አጋር ሆነው አብረውን ያሉ በዚህ ፕሮግራም ላይ እያገዙን ያሉ ኢትዮ ሳዳት መጅሊስንና ባቢ ዲዛይንን ከልብ እያመሰገንን ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ይህ ጉራህና ተሕጂል የሚባለው ነገር ለዚህ ኡመት ብቻ ነው ያለው።
ከነቢያዊ ማስተማሪያ ስልቶች አንዱ የሆነውን አጓጊ የጥየቃ ስልትን በመጠቀም
ስናጥብ መጀመሪያ ላይ እጃችንን እንታጠባለን። አኪድ የዛኔ ውሃ ይነካል።
የተለያዩ ሸሪዓዊ ጉዳዮች የሚዳሰሱበት ሁሉን አቀፍ ዝግጅት ሀልተ ዓለም። በኡስታዝ ጀማል ኢብራሂም ዘወትር ሰኞ ከምሽቱ 1 ሰዓት ተኩል እንዲሁም በድጋሚ ጁምዓ ከምሽቱ 4 ሰዓት ተኩል በአሱና ቲቪ።
ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። አሁንም ጥያቄያችን ገና አልጨረስንም፣ እየነካካን ነው። እስቲ ወደ ኋላ መለስ ስንበል አሁንም የትዳር ሁኔታ አብዛኛውን ሰው ሁለት ጎራ ላይ ይከፈላል። ለትዳር ተዋውቆ መግባት ጥሩ ጥቅም አለው የሚሉ አሉ። እንደዚሁም ደግሞ ትዳርን ከገባን በኋላ የምናውቀው የሚሉ አሉ። ምክንያቱም ትዳር ውጭ ላይ ሆነን ስናየውና ውስጥ ላይ ሆነን ስናየው ይለያያል። ማለት የጥንዳችንን ባህሪ በደንብ ልናውቀው የምንችል ከገባን በኋላ ነው የሚል አስተሳሰብ አለ። እናንተ ከየትኛው ጎራ ናችሁ?
እኛ ዱዓ አድርገን ነው የገባነው። ምን ነገር የለም።
ማሻአላህ።
ያው እንደዚህ ነው ብዬ የምወስነው ነገር የለም። ግን ያው እኛ ያለፍነው መጀመሪያ ተዋውቀን ነው። ከዛ በኋላ ነው ወደዛኛው ሀያት የገባ ነው እና ለእኛ በጣም ደስ የሚል ነው። አልሐምዱሊላህ ጥሩ ነው። ግን ደግሞ ያኛውን ጎን ስናይ ደግሞ ተዋውቆ የሚለው ትንሽ ይከብዳል። አሁን ባለው እንትን ከባድ ነው ብዬ ነው የማስበው። ለሌላው ሰው የምመክረው ነገር አይደለም። እኛ በዛ ስላለፍን ሰው በዛ ሀያት ማለፍ አለበት ብዬ አላምንም። ብዙ ማስያዎች ይሰራሉ። ከባድ ነው። መዋደድ ሲኖር መታወቅ ሲባል መገናኘት፣ መገናኘት ሲባል ሌላ ብዙ ነገሮች ስለሚመጡ ጥሩ ነው ብዬ ነው የማስበው። ያው አላህ ያሻው ቢሆንም የምናስበው ግን ያኛውን መጋባት፣ ወደ ትዳር መግባት፣ ቶሎ ወደ ትዳር መግባት የሚለውን ነው የምመርጠው ማለት ነው፣ ለሰዎች የምመክረው።
ማሻአላህ መርሐባ። ከተጋባን 11 ዓመት ነው ብላችሁናል። አሁን ስንት ሆናችሁ? እናንተ ሁለት ሆናችሁ ነው የገባችሁት። ስንት ደረሳችሁ?
ሶስት፣ ለጊዜው ሶስት ነው ያለው።
ማሻአላህ። እስቲ አስተዋውቁልን ልጆቻችሁ።
መጀመሪያ ፊርደውስ ዑመር፣ ሁለተኛ ሙሐመድ ሪፋዒ ወይ አሪፋዒ እንለዋለን። ሶስተኛ ደግሞ ፋጥመቱ ዘህራ እንላታለን።
ማሻአላህ።
ቀጣይ ካለ ደግሞ ኢንሻአላህ እናገራለን።
ኢንሻአላህ አላህ በሰላም ያምጣው፣ እነሱንም አላህ ያሳድግልን ሷሊሕ አድርጎ። ትዳር ላይ ያው እንደምታውቁትኝ 11 ዓመት ሙሉ ሰው ሲኖር አይደለም በወር ተገናኝቶ ያው መጋጨት ይኖራል። የሰው ልጅ ባህሪ ነው። አንዳንዴ አለመግባባት ይኖራል። በትዳር ላይ ሲሆን ደግሞ አብሮ መዋል፣ አብሮ ማደር፣ ጊዜያትን አብሮ ማሳለፍ፣ ሀሳብን ማጋራት ይኖራልና በመሀል ላይ ማለት አለመግባባቶች ይከሰታሉ። ተከስተው ያውቃሉ ብዬ አልጠይቅም። እንዴት ይፈታሉ? ሲከሰቱ በምን አይነት መንገድ ትፈታላችሁ? 11 ዓመት ያው ብዙ ነገር ተቻችሎ ነው እና የሚኖረው። እስቲ ወደዚህ ጉዳይ እንምጣ። አለመግባባት ሲከሰት ይከሰታሉ? መጀመሪያ እስቲ ይህን ጥያቄ ላስቀድም መሰለኝ። አለመግባባቶች በትዳር ውስጥ አለመግባባት ይከሰታሉ?
አዎ፣ ሙሉ ለሙሉ አይከሰትም አይባልም። ያው እንደ ክብደትና ቅለቱ ይለያያል እንጂ ይከሰታል። ሲከሰት ዋናው በምን መልኩ ይፈታ የሚለው ነው። መሰለን እኛ ፕሮግራም ያደረግነው የሆነ አንዳንድ ነገር ሲከሰት በሳምንት 2 ቀን፣ በ15 ቀን አንድ ቀን ማለት ነው እንገናኝና መሽወራ እናደርጋለን። ያው አያለን የምንገናኘው። ከዛ በኋላ ያው ድክመት ይሄ ድክመት ይሄ ይነገረኛል። የሚያስደስት ነገርም በዛው እናወራለን። ቀጣይ ያ ነገር እንዳይከሰት በዛ እንማራለን። ከዛ በኋላ ያ ነገር እኮ ጥፋትም ላይሆን እኮ ይችላል። አለመግባባት የሚለው ቃል ብቻ ነው እንትን የሚለው። ልክ ስንነጋገር የማይፈታ ነገር የለም። ዋናው ያ ግጭቱ ይከሰት ወይ አለመግባባት ይሁን መነጋገር ነው። ከተነጋገርክ ይፈታል፣ ካልተነጋገርክ አይፈታም። መነጋገር ብቸኛ መፍትሄው ነው።
በ15 ቀን አንዴ ስለ ትዳራችሁ ስለ ቤታችሁ ትወያያላችሁ ማለት ነው። ማሻአላህ ደስ የሚል ተሞክሮ ነው። እስቲ የምትጨምሪው ካለ?
Normally እሱ ያለው ልክ ነው። በመነጋገር ነው የምንፈታው። አንዳንዴ ሰዎች የተለያየ ባህሪ ይኖራቸዋል። አንዳንድ ሰው እንደዚህ አይነት ችግር ሲፈጠር ጥሎ የሚሄድ ሰው አለ። አንዳንድ ሰው ደግሞ መነጋገር የሚለውን በሰዓቱ የሚፈልግ ሰው አለ። እኛ ያው ካለፈ በኋላ ነገሩ ካለፈ በኋላ ነው ስለዛ ነገር የምንነጋገረው። ያው በሰዓቱ የሆነ ነገር ቢፈጠርም ያው ተነጋግረህ ምናምን ያልፋል። ግን ነገሩ ካለፈ በኋላ አስታውሳለሁ በጣም ለረዥም ጊዜ continuous ይሄን ነገር እናደርግ ነበረ ተከታታይ ማለት ነው። ከዛ በኋላ ግን ራሱ ትዳር በራሱ ምን ማድረግ እንዳለብህ ትለምደውና ይሄንን እንትኑን ቀኑን ጠብቀህ እንዳትሄድ ይሆናል። አንዳንዴም ደግሞ የግድ ተነጋግረን ቁጭ ብለን እንነጋገር ሁሉ ላትል ትችላለህ። የለመድከው ስትሄድ በቃ እንደ normal ነገር ነው። እዛው እንትን ብለህ ታልፋለህ ማለት ነው። እና ለረዥም ጊዜ በዛ ሁኔታ ሄድን። ከዛ በኋላ ግን ይሄ ግጭቱ ምኑ ምንም እየጠፋ ይሄዳል። ያው ብዙ ጊዜ ከመነጋገር አይደጋገምም መቼም እና normal እየሆነ ሄደ ማለት ነው። አሁን ወደ ቅርብ ጊዜ ልጆች ሲመጡ ምናምን ያው ብዙ ነገር የምትተወው ነገር አለ። ያው ትዳር በራሱ መግባባት መረዳዳት ስለሆነ እየተውነው ነው የመጣ ነው። እና አሁን ያን ያህል ግጭትም ከፍተኛ ግጭት ወይ የሆነ ብቻ በሀያትህ ብዙ ነገር ይከሰታል። ግን ትንንሹም ነገር አያስቀምጠንም፣ ብዙውን በማለፍ ነው።
Okay፣ ማለፍ ትልቁን ድርሻ ይወስዳል ማለት ነው። በትዳር ላይ እየተያየ መተላለፍ አለብን ማለት ነው። ተመልካቾቻችን ያው ብዙ ትምህርቶችን እያገኘን ነው። ኢንሻአላህ የፍቅር ታሪካቸውን የትዳር ጉዟቸውን ሊያካፍሉን እዚህ ድረስ መጥተዋል። እነሱን እያመሰገንኩኝ ከአፍታ ቆይታ በኋላ እንመለሳለን።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያ መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያ መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። እንዲህ ያማረ ፕሮግራም እንድናዘጋጅ የክብር ስፖንሰር የሆኑን ኢትዮ ሳዳት መጅሊስና ባቢ ዲዛይንን ከልብ እያመሰገንን በፕሮግራሞቻችን ላይ አስተያየት ያላችሁ እንዲሁም ደግሞ ብትጋብዙልን እነከሌም ብትጋብዙልን ያስተምሩናል ብላችሁ የምታስቧቸው ሰዎች ካሉ ከስር ባሉ የስልክ አድራሻችን ልታሳውቁን ትችላላችሁ። ወደ እንግዶቼ አልፋለሁ። ያው በትዳር ሁኔታ ላይ ያው ብዙ ችግሮች ይገጥማሉ ብለናል፣ እያየን ነበረ። ብዙዎቹም በመቻል በመተላለፍ ነው የሚታለፉትና ትዳር ላይ በጣም ትልቅ ቦታ ይኖረዋል ብላችሁ የምታስቡት ነገር ምንድን ነው? ማለት ትዳር ላይ ይሄ ነገር ካለ ትዳሩ ይሰምራል ብላችሁ የምታስቡት ነገር ምንድን ነው?
ትልቁ ነገር ካለ ብለን የምናስበው መጀመሪያ ትልቅ ዱዓ ማድረግ አለበት ራሱ ሰውየውም ፈላጊውም ተፈላጊውም ሙስጠሂድ መሆን አለባቸው። የምር ዱዓ መሆን አለበት፣ መደረግ አለበት። ወደ ውስጥ ገባ ሲባል ደግሞ እዝነት ካለ ነገሮችን በጣም ቀላል ያደርጋቸዋል። መተማመን፣ እምነት መተማመኑ ያው ከፍተኛውን part ይይዛል። ያው እዝነቱም ቢሆን ያው ነው። እነዚህ ነገሮች ካሉ ያን ያህል ሌሎች ነገሮች ጥቃቅኖቹን መከላለፍ ትቶ መተላለፍ በሚለው ይጣጣሉ ማለት ነው።
ያው በዘመናችን ያው አሁን ባለንበት ወቅት እኛም ያላገባ ነው እንዳያገባ የሚያደርገን የሚያስፈራ ነገር አለ። ትዳር ላይ ተጋቡ ተፋቱ በደንብ ይሰማል። ያው የእናንተ 11 ዓመት ብዙዎችን ያስተምራል ብለን እናስባለን። ተጋቡ ተፋቱ የሚለው አብዛኛው ሰው ለመፋታት ምክንያቱ ምን ይሆናል ብላችሁ ታስባላችሁ?
አይ መጀመሪያ ያው የምር መፈላለግ ያስፈልጋል። አሁን አንዳንድ ቦታ እንደዚህ አሁን ሰዎች ስናያቸው ይጋባሉ፣ የተወሰነ ቆይተው ሌላ ነገር ስለ ትዳሩ ላይ ትኩረት አያደርጉም። ካገቡ በኋላ ሁሉ ነገር እየተሟላ ይመስላቸዋል። ትኩረት አለመስጠት ነው። መጀመሪያውኑ እሷ ጋር ኖራል ብሎ ካሰበ everything መስጠት ነው። ሀሳቡንም እዝነቱንም መሀባውንም ትኩረት መስጠት ነው። ትኩረት ካልሰጠ መጀመሪያ የሚያሳየው ነገር ከሌለ መቀጠሉ ከባድ ነው።
መርሐባ፣ የምትጨምሪው ነገር ካለ?
ቢስሚላህ፣ እንዳለው ያው ትዳር ውስጥ መሰረታዊ ነገር ሙሀባ ነው። የምትዋደድ ከሆነ መተዛዘኑም ይመጣል፣ መከባበሩም ይመጣል። ከዛ ጋር ተያይዞ ነው ሁሉም ነገር አለው እና የሰው ልጅ ያው ሙሀባ ደግሞ ወደ ትዳር ስገባ ደግሞ እየፈራህ ከሆነ አላማ ከሌለህ ለምንድን ነው የማገባው? መጀመሪያ ወደ ትዳር ስንገባ የራሳችን አላማ አለን አይደል? ያንን አላማ ይዘን አውቀን ከገባን ትኩረት እናደርጋለን ማለት ነው። በሆነ ባልሆነው የሆነ ትዳራችን ይፈርሳል ብለን አናስብም፣ ወይም ደግሞ ለማፍረስ አንሞክርም። ጥረት እናደርጋለን ትዳራችን ቀጣይነት እንዲኖረው ማለት ነው። እና መዋደዱም አብረህ ከተጋባህ በኋላ እዝነት ሲኖር ሙሀባውም ይመጣል። ተዋደህ እንኳን ባትገባ እኛ normally መጀመሪያም ተዋደን ስለገባን በዛ ነው። ግን አብረህ ስትኖር ነው መዋደዱ ይመጣል ብዬ አስባለሁ። ከዛ በኋላ ያ እዝነቱም አለ፣ መተዛዘን ሲኖር ደግሞ ያው ብዙ ነገሮችን ማለፍ ይኖራል ማለት ነው። እና ኢንሻአላህ እንግዲህ ሁሉም ሰው
እስቲ አላህ እኛንም እንደዚህ አይነት ያማረ ትዳር አላህ እንዲሰጠን ዱዓ እያደረጋችሁልን ኢንሻአላህ። አሁን እስቲ አንድ ጥያቄ ልጠይቅ በዚሁ ላይ፣ ያው serious ጉዳዮች ላይ ገብተናል እና እስቲ ደግሞ እናለስልሰው፣ ስለ ትዳር ሁኔታው ትንሽ እናለስልሰውና ኡመሬ ቤት ውስጥ ማን ብለህ ነው የምትጠራት ባለቤትህን?
ዳር ነው የምላት። ዳር ነው፣ ሚስጥሩን እሷ ነው የምታውቀው። ሚስጥር አውጣ ካልክ ደግሞ ችግር ነው።
ሚስጥሩ እሷ ብቻ የምታውቀው ያው ይፋ የሚሆን ነው አይደለም።
ቀጣይ ስንገናኝ ኢንሻአላህ።
ኢንሻአላህ። መርሐባ። ይህን ጥያቄ ወደ አንቺ ልመልሰው። ኡመሬን ማን ብለሽ ነው የምትጠሪው ቤት ውስጥ?
እኔ ኡሜ ነው የምለው።
ኡሜ። ማሻአላህ ደስ የሚል ስያሜ ነው። ተመልካቾቻችን ያው ስለ ትዳር፣ ስለ ፍቅር ጉዟቸው፣ ስለ ትዳር ያላቸውን መስተጋበር ያለውን ሁኔታ እያየን ነው። ኢንሻአላህ በትዳር ላይ ሊያጋጥሙን የሚችሉ አንዳንድ ነገራቶች ተሞክሮ ይሆንናል ብለን የምናስባቸውን እየጠያየቅን ያለ ነው። በምን ስራ ዘርፍ ላይ ነው ያላችሁት? እንዴትስ ነው የሚያልፈው?
ስራ ላይ የግል ነው የምሰራው።
በግል?
አዎ የራሴን ነው ማለት ነው። በፊት ያው እንደተመረቅኩ ያው ተቀጥሬ ነበር የምሰራው። ከተቀጠርኩ ከተወሰነ አመታት በኋላ ለሁለት መስራት ጀመርን ወጥቼ ከዛ ደግሞ ትንሽ ቆይቼ ደግሞ ለራሴ ቀጣይ ደግሞ ለሰው እንደሆን ዱዓ አድርጉልኝ።
በግል ኢንሻአላህ ኢንሻአላህ። መርሐባ። ራዲያስ በምን ስራ ላይ ነው ያለሽው?
እኔ ያው የተመረኩት ወሎ ዩኒቨርሲቲ ነው። ከዛ በኋላ ያው ጤና ቢሮ መድቦኝ እዚህ ዘውዲቱ ሆስፒታል በነርስነት ነው ያገለገልኩ ያለሁት። አሁን ደግሞ ያው ሁለተኛ ዲግሪን እየተማርኩ ነው።
ማሻአላህ።
ስራችን ያው በጣም በጣም busy ያደርጋል። ቀንም እንሰራለን፣ ማታም እንሰራለን። አዎ ልጆችም አሉ። ያው ሀያት ያው challenge እያደረገን ነው፣ እየታገልን ነው።
ማሻአላህ የጤና ባለሙያ ስራው በጣም ከባድ ነው። ሌት ተቀን ነው ማለት አንዳንዴ አዳርም ይኖራል በ shift ቢሆንም እንዴት ያልፋል ኡመሪ? በጣም ከባድ ነው አይደል?
አይ አላህ ሲያግዘን የሚቀለው። ያው ልጆችንም ያው በጋራ ነው መሰለን እሷ ስራ ስትሄድ ያው እኔ ጡጦ የማጣበትም ጊዜ አለ። ግን ያው ሁሉም የአማ ነው። ያ ማለት በመተሳሰብና በመተዛዘን ስለሚሰራ ሁሉን ነገር ያን ያህል ጫን ያለ ከባድ ነገር ነው ብለን አናስብም። እኛ አልሐምዱሊላህ በጣም ዱዓ ስላደረግን ያው መቅቡል ሆኗል ብለን የምናስበው። ቀጣይ ደግሞ አላህ ብሎ በፊርደውስ አልዓላ ያገናኘን ሁላችንም ብለን እናስባለን፣ እናንተም ጭምር ያው ጀሚያም በአጠቃላይ።
ማሻአላህ። ያው በትዳር ላይ አንዳንድ አሁን ላይ ያለ ሁኔታ ማገዝ እንደ ክፍተት የሚታይ ይመስላል። ለምሳሌ ልጅን መንከባከብ፣ ልጅህን የራስህን ልጅ ማጠብ ሊሆን ይችላል፣ ማብላት፣ ለአንድ ከቤት ውስጥ ለአንድ ሰው ወይም ለእናት ወይም ለሚስት እንደ ኃላፊነት የሚጣልበት ሁኔታ አለ። አሁን ላይ አብዛኛው ማህበረሰብ ላይ የምናየው ችግር ነው። ወደኋላ መለስ ስንል ደግሞ የምናየው ታሪክ አለ። እኛ ሙስሊሞች ነን። የነቢያት የሰሓባዎችን ታሪክ ስንመለከት ነቢያችን ሰለላሁ ዐለይሂ ወሰለም ቤት ውስጥ ያግዟቸው ነበር፣ ሚስቶቻቸውን ያግዙ ነበር። ይሄ ነቢያቶች የሰሩት ስራ ነው። ይሄ ነገር ካንተ ጋር እያየሁት ነው ማለት በጤና ባለሙያም ላይ ማደር ሊኖር ይችላል፣ በሰዓት መግባት አለ። ያው ታካሚዎችን በጊዜው ለመድረስ ወደ ታካሚ በጊዜ ለመድረስ ሰዓት መጠበቅ ይኖራል። ያው ያንን መሸፈን በሚኖርበት ሰዓት ላይ የሸፈንክ ነው፣ ማሻአላህ ደስ ይላል። ያንተ ስራ በዛ ሁኔታ ላይ እንዴት ይሆናል? አንተ በሚሸፈንበት ሰዓት ላይ የግል ስራህ ጋር አይጋጭም? ለተመልካቾች ተሞክሮ እንዲሆን።
አይጋጭም ማለት እንዴት ማስኬድ እንዳለብህ የሚለው ራሱ ኑሮ ራሱ ይመራል። መጀመሪያ ትዳር ስትገባ ያለው feeling መሀል ላይ ወደ እያለ ስትሄድ ይለያያል። እና ራሱ ትዳር ማለት ያው መሹራ በሚለው part ም ይሄዳል ብዬ ነው የማስበው። አንዳንዴ ሳታወራም ራሱ እኔ ይሄን ነገር cover ማድረግ አለብኝ ትላለህ። አንዳንዴ ደግሞ ተነጋግረም አንተ ይሄን አድርግ ይሄን አግዝ፣ ያው መተጋገዝ አለበት፣ full የሆነ መተጋገዝ አለበት ብዬ ነው የማስበው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ጫማ ከሰፉ እኛ ከሳቸው በላይ አርአያ የምናደርገው ሰው አይኖርም። አሁን አንዳንድ ሰው እኔ አልጋ ማንጠፍ እንኳን አልችልም ይላል። መብላት እየቻለ አልጋ ማንጠፍ አልችልም ሲል እኔ አልቀበልም። በግሌ ማጠብ፣ ወጥ መስራት እኔ በግሌም እሰራለሁ። ያው አንዳንዴ ወጥም እሰራለሁ። ይሄንን አላግዝም የምለው ነገር የለም። ደግሞ እሷን ጠይቋት።
እሺ ወደ ቀጣይ ጥያቄ ልምጣ። ለትዳራችሁ እንደዚህ ማማር አስተዳደግ ወሳኝ ነው ብዬ አምናለሁ። ትዳር ጥሩ እንዲሆን የምታየው ቤተሰብ አስተዳደግ አለ። እስቲ ራዲ ባንቺ ልምጣና ወደ ኦመር ይሄዳለሁ። ወደ ኋላ መለስ ስንበል ቤት ላይ ሆነሽ የምታየው የእናት አባቶችሽ የእናትና የአባትሽ የትዳር ሁኔታ ምን ይመስላል? ለአሁን ላለሽበት አስተዋጽኦ ይኖረዋል ብዬ ስለማስብ።
አዎ አልሐምዱሊላህ፣ ይህን ጥያቄ ስለጠየቃችሁኝ ራሱ በጣም ደስተኛ ነኝ። እና የእኛ ቤተሰብ እናቴም አባቴም አልሐምዱሊላህ በጣም አመሰግናቸዋለሁ። እዚህ እንደርስ ያደረጉን እናቴ በጣም ዱዓ ታደርግልናለች። በጣም አባታችን በዱዓ ብቻ ሳይሆን እኛን እዚህ ቦታ እንድንደርስ በጣም ትልቁን ማለት ነው ቦታ የሚይዘው አባቴ ነው። እና በጣም ማስታውሰው ወደ high school ስገባ 9ኛ ክፍል እያለሁ አባቴ ቁጭ አድርጎ ነበር የጠየቀኝ። መማር ነው የምትፈልጊው ወይስ ማግባት ነው የምትፈልጊው? እና ማግባት የምትፈልጊ ከሆነ በቃ አሁን እደርሻለሁ፣ ማግባት ማትፈልጊ ከሆነ ቀጥ ብለሽ ትምህርትሽን ትማሪያለሽ፣ እማራለሁ ካልሽ ሌላ ነገር አልፈልግም ነበር ያለኝ። እና በሰዓቱ ምርጫዬ መማር ነው፣ ምንም ነገር አይታየኝም ነበር። ያው ሁላችንም ቤተሰቡ በትምህርት በጣም ለመማር ነው ጉጉታችን፣ ትዳር ምናምን አናስብም። እና ያ ነገር ብዙ ተጽዕኖ ፈጥሮብኛል ብዬ አስባለሁ። ከዛ በኋላ ወደ ትምህርታችን ነው ሁሉም እህቶቼ ያገቡ እየተማሩ ነው ያገቡት። ቤተሰብ ስናይ ደግሞ እናቴም አባቴም አልሐምዱሊላህ 10 ልጆች ነን ያው የተወለድነው። Almost ከተጋቡ ራሱ ከ50 ዓመት በላይ ነው የቆዩትና Still በቃ ደስ የሚል ህይወት ነው። ያው የእናትና አባቶቼ አላህ ይጨምርላቸው፣ አላህ በጀነት ያኑራቸው ብዬ ነው ዱዓ ማደርግላቸው። እና ደስ ይላል። የቤተሰብ እንትን ተጽዕኖ አለው ብዬ አስባለሁ። ቤተሰብ ላይ የምናየው ነገር ማለት ነው። እኛ ማግባትን እንጂ መፍታትን በሀያታችን አስበነው አናውቅም። ሁላችንም ማለት እንደዛ አይነት አመለካከት ነው ያለና ወደ ማህበረሰቡ ስንመጣ ግን ከባድ ነው። እኛ ማህበረሰብ ላይ በጣም እንደዚህ አይነት ነገር መፋታት፣ መጋባት እንደውም እስከሚያጅበን ድረስ ማለት ነው ያለው ማህበረሰቡ። እና ትልቁን ሚና ያው ቤተሰብ ነው የሚጫወተው ብዬ ነው የማስበው። የምናየው ነገር ከቅርብ የምናየው ነገር ነው። ከዛ በተጨማሪ ደግሞ ዱዓ፣ ያው ቤተሰብ ዱዓም ትልቅ እንትን አለው። አልሐምዱሊላህ።
ኢንሻአላህ ደስ የሚል ታሪክ ነው። በትዳር ዘመን 50 ዓመት መኖር በጣም ትልቅ የሆነ ታሪክ ነው። እናት አባቶቻችን ሊመሰገኑ ይገባል። በዚሁ እኔም እነሱን ማመስገን እፈልጋለሁ። ያው 50 ዓመት በትዳር ላይ መኖር በጣም በጣም ትዳር ማለት ብዙ ፈተና ያለበት ነው። ያው ገና ሳንገባ በማንበብ ያየነው ነው። ኢንሻአላህ ይሄንን ሁሉ interview ማድረጉ ላገባ ስለሆነ ኡመሪ ወደ አንተ እመጣለሁ። መርሐባ፣ ወደ አንተ ቤተሰብ እንመለስ ኡመሪ።
አልሐምዱሊላህ የኔ ቤተሰብ ያው ወሳኝነት አለው። ቤተሰብ እያየን የምናደርገው እያየን ስለምናደርግ ያን ነገር copy paste ወደሚለው መምጣት አይቀርም። እና መሰለን የኔ ቤተሰቦች ያው መከባበር አለ። ውጭ ሄዶ ሲመለስ አሁን ሲመለስ ያለውን ድባብ አሁን ከቤተሰብ ነው የምናውቀው። ያው አስተዳደግ በጣም ከፍተኛ የሆነ እንትን አለው። ለምሳሌ በቃ አሁን father ለምሳሌ ውሸት አይወድም። ይሄን ነገር ጠንቅቆ ነው ያሳደገን። እና ሌሎች ሌሎች ነገሮችም በቃ ያ ነገር ቤተሰብ ጋር ወሳኝ part አለው። እና አሁን ያን ነገር ስለምናውቅ እኛም በተቻለ መጠን ደግሞ የሚከተሉት ልጆች ያው ጥሩ ነገር እንዲወርሱ፣ ጥሩ ነገር እንዲያስቡ፣ በቃ ትክክለኛ የሰዋሰው አስተሳሰብ ኑሯቸው እንዲያድጉ ከቤተሰብ ያየነው ነገር እኛ ደግሞ በተግባር በተለይ እሷ ጋር እሷና እኔ communicate በምናደርገው ነገር የተቻለን ያህል ያው ተጠንቅቀን ልጆችም ስለሚያዳምጡን ጥረት ለማድረግ እንሞክራለን።
ውድና የተከበራችሁ ተመልካቾቻችን የፍቅር ታሪካቸውን የትዳር ጉዟቸውን ሊያስቃኙን አሁንም ከኛ ጋር ናቸው። ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። ፕሮግራማችን እንዲህ በአማረ መልኩ እንድናዘጋጅ ስፖንሰር ያደረገን ኢትዮ ሳዳት መጅሊስና ባቢ ዲዛይንን ከልብ እያመሰገንን ስለ ፕሮግራማችን አስተያየት ካላችሁ እንዲሁም ፕሮግራማችን ላይ እንዲጋበዝ የምትፈልጉት ሰው ካለ ከስር ባለው ስልካችን ታሳውቁን ትችላላችሁ። ወደ እንግዶቼ አልፋለሁ። ትዳር በተለያየ መንገድ ይፈተናል። 11 ዓመት በትዳር ጊዜያችሁ ውስጥ ማትረሱት ፈተና ገጥሟችሁ ያውቃል ወይ? ፈታኝ ነገር ገጥሟችሁ ያውቃል ወይ?
ፈታኝ ነገር ያን የከበደ ነገር ባይገጥም ቀላልና ከባድ የሚያደርጉት ደግሞ ይሄን እነሱ ናቸው፣ ሚስቶች ናቸው። መሀል ላይ ስራም ላይኖር ይችላል። አንዳንድ ነገር ያኔ ነገሩን ከፍተኛ አስተዋጽኦ የሚያደርጉት እሱ ነው። አሁን ምሳሌ ትንሽ የሆነ ክፍተትን ማለፍ የሚቻል ክፍተትን ማለፍ የማይቻል የሚመስል ነገር ይፈጠራል። ያን ነገር ባለመቋቋም የሚፈታ አይጠፋም። እኛም challenge አልገጠም ብለን አናስብም። ግን ያው መጠንከር ነው። ጠንካራ የሆነ ሚስት ካላቸው ከሰጣችሁ ማለት መሰለን ያ ነገር ይታለፋል። ባለቤታቸው ደግሞ በጣም እንትን ከሆነች ሀያታችሁ አጭር ነው የሚሆነው ማለት ቆይታችሁ እና ይገጥማል። ያው ተፈቷል አልሐምዱሊላህ።
መርሐባ ራዲዮ ወደ አንቺ ላምጣው ጥያቄ።
ፈታኝ ነገር ያስተምራል ብለሽ የምታስቢው ነገር ካለ?
አዎ፣ ያው እሱ ያለው ነው። ግን ያው እንዴት ተፈቷል የሚባለው ምንድን ነው? እኔ ሁሌም የማስበው ምንድን ነው፣ የሆነ ነገር ሲከሰት በዚህ ነገር ምን አገኛለሁ ብዬ አስባለሁ። ሁሌም ቢሆን ወደፊት የምታገኘውን አኸራ ላይ ያለውን ነገር ማሰብ ጥሩ ነው እና ያንን ነገር አስባለሁ። ምን አገኛለሁ ነገ ኢንሻአላህ ይህንን አገኝ እችላለሁ ብዬ የማስበው ነገር ሲኖር ጠንካራ ትሆናለህ፣ ይፈታል። ነገር ግን ያ ችግሩ ብቻ የምታየው ከሆነ እንትን ከባድ ነው የሚሆነው እና ያው ችግር አለ። ከባድም በጣም ያን ያህል ከባድም ባይባል አሳልፈናል፣ አልሐምዱሊላህ አልፏል። ያን ያሳለፍኩት ግን ያው ኢንሻአላህ ነገ አገኘዋለሁ ብዬ አስቤ ነው። ያው አላማ ስላለው ትዳር በራሱ ማለት ነው። እንደዛ ነው ያለፈው። አልሐምዱሊላህ።
አልሐምዱሊላህ። መርሐባ። በዛው አስከትዬ ራዲያ አንቺ ልጠይቅና በዘመናችን ትዳር ሲገባ አንድ ወንድ ለትዳር ሲጠይቅ ምን ተብሎ ይጠየቃል? እናት አለው ወይ፣ እህት አለው ወይ የሚል ጥያቄዎች አሁን እየተለመዱ መጥተዋል። እነዚህን እንዴት ታያቸዋለሽ? የአንቺስ ግንኙነት ከባልሽ እናት እህቶች ጋር ምን ይመስላል?
በተቃራኒው ነው። እንደ ወንድም ሚስት ምናምን አይደለም እኛ የምንኖረው። አልሐምዱሊላህ በጣም ደስ በሚል እንትን ነውና የኡሜ እህት እኛ ጋር አሁን አለች። በጣም ብዙ ጊዜ ለረዥም ጊዜ ከኛ ጋር ነች እና ለማካበድ ምናምን አይደለም፣ ግን ምን ትላለች? እኔ የእሱ እህት አይደለሁም ያንቺ ነኝ ነው የምትለው። በጣም በጣም ምንም አድርገህ ምናምን አይደለም፣ እንዲሁ በመግባባት ብቻ። እሷም ጥሩ ነች በጣም። አንዳንዴ ወንድሞቹም እህቶቹም ይመጣሉ። ደስ የሚል ነው። በቃ እንደ እህት እንደ ወንድም ነው እንጂ እንደ ወንድም ሚስት ምናምን የሚባለው ነገር የለም እኛ ጋር። እንደውም ብዙ ጊዜ ሰው ምን ይለኛል፣ እቺ ልጅ ሚስት የወንድምሽ ሚስት የአንቺ እህት ነች ወይስ የእሱ እህት ነች ይላል ሰው። ብዙ ሰው ጓደኞቼ ምናምን ሲመጡ ይጠይቁኛል። ግን እንደዛ አይደለም። ምናልባት እንግዲህ አላህ ነው ያን ነገር ያስተካከለው ብዬ ነው የማስበው።
እዚሁ አስከትዬ ዑመር ልጠይቀው፣ ቤት የሐድራ ቤት ሲሆን ማለትም ወንድም ሲገኝበት ዘመድ አዝማድ ሲገኝበት ይደምቃል ይላሉ። ይሄንን ደግሞ የምታስበው ሚስት ናት። እስቲ ይሄ እንዴት ትገልጸዋለህ?
ይሄ እኔ በምችለው አቅም መጀመሪያም ተናግሬያለሁ። እንዲህ አይነት ነገሮችን ያው እንግዳ እንደሚበዛብኝ ነበረ። ያው ጓደኞቼ በእኔም ዩኒቨርሲቲ የሄዱትም የማለት አብረን እየተመረቅነው ሁሎችም ድጋሚ እስከሚመጡ ነው የሚቸኩሉት። እንደነሱ መጋበዝ ይቻላል እንደውም በዚህ አጋጣሚ እና በእነሱ ደስተኞች ነኝ እንደውም። እና ያው ብዙ አልሐምዱሊላህ ብዙ ወንድሞች አሉን በጀሚያም በዩኒቨርሲቲም በስራውም አንዳንዴ ሲገናኝ ያ እነሱ እነዚህ ናቸው እንደ ሚስት ፈልግልኝ የሚሉ አስታውሳቸው።
ኢንሻአላህ የእናንተን ሲያዩ በዛ ውስጥ ይፈልጉልን የሚል ጥያቄ ይቀርባል ማለት ነው።
አንዳንዱ እንደው በህልሜ ሁሉ አግብቼ አደርኩ የሚለኝ እየገጠመኝ አለ።
አይ ማሻአላህ እንደዛ ከሆነ በዛው ለኔ ይፈልጉልኛል።
ኢንሻአላህ።
ኢንሻአላህ ያው በወንድም ነው የሚጠቆመው ይባላል። ትዳር ያው በቅርብ ሰው ነው የሚጠቆመው። ያው ለትዳር ከመግባታችሁ በፊት እንግዳ እንደሚበዛ አሳውቃችሁ አስመዝግባችሁ ነው የገባችሁት ማለት ነው።
አዎ ተሳክቷል። አልሐምዱሊላህ።
ማሻአላህ በጣም ደስ የሚል ነው። ወደ ፈታኝ ጥያቄያችን ልንገባ ነው። ይህ ፈታኝ ጥያቄያችን ወደ ራድያ መጀመሪያ ላስቀድም። በዚህ ሰዓት ዑመሪ ሁለተኛ ላግባ ብሎ ቢጠይቅሽ መልስሽ ምንድን ነው የሚሆነው?
አይጠይቀኝም።
መርሐባ ተመልካቾቻችን፣ አይጠይቀኝም በሚለው መልስ እንያዝ። ቢጠይቅሽስ?
ከባድ ነው፣
ፈታኝ ነው አይደል?
ከባድ ነው። ግን እንደዛ ብዬ አስቤ አላውቅም። ይጠይቀኛል ብዬ አስቤ አላውቅም።
መርሐባ ተመልካቾቻችን፣ ከአፍታ ቆይታ በኋላ እንመልሳለን።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
መርሐባ ተመልካቾቻችን፣ አሁንም አብራችሁን ቆዩ። መሪ ወደ አንተ መጣሁኝ። ከትዳር በፊት ትውውቅ ላይ ማለት ከመግባታችን በፊት ያለ ሁኔታ ምን መሆን አለበት ብለህ ታምናለህ? ያው አንተ ከማግባቴ በፊት አውቂያት ነው ያገባኋት የሚለውን ነገር ስለነገርከን እንዴት ነው ምን መሆን አለበት ከትዳር በፊት ትውውቅ ስንል በምን አይነት መንገድ ነው?
ያው ከትዳር በፊት ማለት ያው ለመጋባት አይደለ? የምትወደውና የማትወደው ነገር ቀድሞ ማሳወቅ ማስመዝገብ ማለት ነው። እሱን ቀድሞ መነጋገር ነው። ለምን አንዳንድ ሰው እንደዚህ አይ እኔ እንደዚህ መሆንን አላውቀው ነበር ከሚባባሉ የምትወደውን ነገር ቀድመህ ከተናገርክ፣ የምትጠላው ነገር ቀድመህ ከተናገርክ ከዛ በኋላ ውስጥ ላይ አይከብድም ማለት ነው። ቅድም ካስመዘገቧቸው ለምሳሌ አንዱ ወንድም እንደሚኖረኝ ስለሚታወቅ ያ ነገር achieve ሆኗል። አሁን ያው ከትዳር በፊት ማለቱ ይሄ ነው። በቃ personally profile መነጋገር ማለት ነው። እንደዛ ከሆነ አይከብድም። አምናበት የምትገባው ነገር ነው፣ እኔም አምኜበት የምገባው ነገር ነው። እና ከዛ አንፃር ነው።
ስላለው ህይወት ምን ይመስላል፣ በምን አይነት መንገድ እናሳልፋለን የሚሉትን ነገራቶች አውርቶ ተዋውቆ ለወደፊቱ ምን እናድርግ ብሎ መግባትን ነው የሚፈለግበት ማለት ነው። እዚህ ላይ በዚህ ዘመን ከትዳር በፊት መተዋወቅ ሲባል ያው ዘመኑ ላይ ያለ ሁኔታ የከፋ ነገር አለ። ስለሱ ምን ትሉናላችሁ? ምን ትመክሩናላችሁ? ወጣቶች በመተዋወቅ ላይ እንቸኩላለን እና ምን ትመክሩናላችሁ?
አይ የአሁኑ በእርግጥ እኛ እንደ አጋጣሚ ሆኖ ቀድመን ተዋወቅን። አሁን የምንሰማው ያለው ነገር ግን ደስ የሚል ነገር ያንን አይደለም። ከትዳር በፊት ከተባለ ያው ስለ እሷ ነገር personally ማወቅ ከተፈለገም ቤተሰቦቿ ጋር መተዋወቅ ነው የሚሻለው። ለምን ልጅቱን ማየት እናቷን ያት ነው የሚባለው እኔ እስከማውቀው ድረስ እና family ዎቿን መጠየቅ ይሄ በቂ ነው ብዬ ነው የማስበው። አሁን ላይ ግን ከትዳር በፊት መተዋወቅ የሚለው እዛው ላይ መተላለቅ የሚባለው ነገር ስለሚከሰት ያው መነጋገር በሚለው እንትን ብሎ አዎ።
ያስፈልጋል ማለት ነው።
እዚህ ጋር የምጨምረው ነገር ስላስታወስኩት ነው። እና እኛ የተዋወቅነው High school ላይ ነው እና ከዛ ዩኒቨርሲቲ እሱ ባህር ዳር ዩኒቨርሲቲ ነው የተማረው፣ እኔ ደሴ ነኝ። እና ተጽዕኖ አለው ለወደፊት ሀያት ተጽዕኖ አለው ብዬ ስለማመን ነው። እና ከዩኒቨርሲቲ ለ break ስንሄድ ክፍለ ሀገር ሁለታችንም አንድ ነው ሀገራችን እና እዛ አገኘው ነበር። እና አስታውሳለሁ የሆነ ጊዜ ረመዳን ነበረ። ከዛ ተገናኝተን ሰላም እንኳን አልተባባልንም። ረዥም ጊዜ ነበር። ያው በጣም እንዋደድ ነበር በሰዓቱ። ያው አሁን እንደዛ አይደለም ለማለት ሳይሆን በቃ ከባድ ነበር እና በጣም ከማዕሲያ ለመራቅ ሁሌም ቢሆን እንጠነቀቅ ነበር በጣም ማለት ነው። እንደውም የሆነ ጊዜ አስታውሳለሁ ስልክ እንኳን ካወራው ይጨንቀኝ ነበር። ብዙ ጊዜ ብዙ ሰዓት ስልክ አውርቼ ስገባ ይጨንቀኝ ነበር። ከዛ በኋላ መረበሽ ምናምን ነገር እና ያን ነገር ማስታወስ ያስፈልጋል ሁሌም ማለት ነው። ያለህበት ሁኔታ ነው። ዩኒቨርሲቲም ስለሆነ ብዙ ጊዜ ያው ካለህ ጋር ያለህ ነገር በጣም ጠንካራ ነው እኛ በሰዓቱ ማለት ነው። እና በሰዓቱ ምንድነው መጥፎን ነገር ላለመስራት ነው ጥንቃቄ የምናደርገው። ወደዛ መስጂድ የምትሄድ ከሆነ ተመልሰህ የምታነብ ከሆነ ከዛ ወጥተህ እንደዚህ አይነት ሀያት ስለነበረ በጣም ጥንቃቄ እናደርግ ነበረ እና ያንን moment አልረሳውም። ሰላም ሳልለው በቃ ቆመን አውርተን የተለያየንበትን ጊዜ ማለት ነው። እና አሁንም ቢሆን እንተዋወቃለን መነጋገር አለብን እንኳን ቢባል ያን ነገር ማስታወስ ያስፈልጋል። በጣም ጊዜውን ማሳጠር በተቻለ መጠን ሰው ባለበት መገናኘት እንደ የኔ አስተያየት ነው። እና
ሸሪዓ የሚፈቅደውን መንገድ ብቻ ተጠቅሞ መተዋወቅ በደንብ ጥንቃቄ ማድረግ ማለት ነው። ማለት ከሸሪዓ ሕግ ወጥቶ መተዋወቅ ብዙ በደሎችንም ስለሚያመጣ ማለት ነው።
አሁን እንደውም መጨረሻ ላይ ምን እላለሁ፣ አሁን ላይ ያን የነበረው ነገር በጣም ዱዓ ማድረጋችን ከዛ ነገር እንትን ማለታችን አሁን ላለው ነገር ተጽዕኖ አለው ብዬ አስባለሁ። ማለት አላህ እንዲህ ትዳሩን እንዲጸና ያደረገው ምናልባትም ብዙ ማዕሲያ ሰርተን ቢሆን ያው ተውበትም ሰው ያደርጋል፣ ግን ያ ነገር ነው ብዬ ብዙ ጊዜ አስበዋለሁ። ያ ነው እኮ አሁን ለዛ ነገር ተጽዕኖ አለው ብዬ አስባለሁ። ብዙ ያስበዋለሁ አሁን ላይ ማለት ነው።
መርሐባ ማሻአላህ ደስ የሚል ትውውቅ ጊዜ ነበር። እስቲ ዑመሬ ወደ አንተ ልምጣ። ከራዲያ ያው በጣም የምትወድላት ነገሯ ምኗ ነው? በጣም ስለምትወዳት ነው ያገባሃት። በጣም የምትወድላት ይሄ ነገሯ የምትለው ነገር ምንድን ነው?
ያው ጥንቃቄዋን ነው። ጥንቃቄ ታደርጋለች። ያው በፊትም በኋላም ማለት ነው። ያ ጥንቃቄ ነው ለእኔ value ያለው የማስበው። ለምን ያው ትዳር መተማመን ይፈልጋል፣ ጥንቃቄ ይፈልጋል። ይሄ ከፍተኛ percent የሚሰጠው ነው እና በዚህ ነገር ስለማትደራደር ያው ጥንቃቄዋ በጣም ደስ ይለኛል፣ ውስጤ ነው ማለት ይቻላል።
እስቲ ከዚህ በፊት ያው በትዳር 11 ዓመት ብዙ ተጠቅሷል። እንደምትወዳት፣ እንደምታከብራት፣ የልጆችህ እናት እንደሆነች ብዙ ጠቅሰሃል። ዛሬ እስቲ በምናያቸው ወንድሞቻችን ዓለም በሚያዩ ቲቪያችን ስም እድሉን እንስጥህና ያለህን ክብር፣ ፍቅር እንድትገልጽላት።
ወላሂ እኔ አሁን 11 ዓመት መሆኑ ዛሬ ከእናንተ ነው የሰማሁት፣ አብሬ ነው የሰማሁት። ያው መደመር መቀነሱ ይቻላል፣ ግን ይህ ሀቅ ነው፣ ውሸት ያው ይታወቃል። 11 መሆኑን ዛሬ ነው ያውቁት። አልሐምዱሊላህ ወደፊትም ኢንሻአላህ። እና ያው ከፍተኛው ነገር ጥንቃቄ፣ እዝነት፣ ጥንቃቄ፣ እዝነት አመቶ ምንም እንደዚህ ምንም የሚሰጥ comment የለም፣ አማን ነው። እና ያው ይሄ ወንድም ያው ሰው ጋር የምኖረው ወንድም ሲመጣ፣ ቤተሰብ ሲመጣ፣ ጓደኛ ሲመጣ የሚሰጠው value ይሄ በጣም ሀያት ነው ብዬ ነው የማስበው። እና ይሄ ነገሩ ይሄንን በደንብ ማስተናገዷ ለእኔ ሰላም ይሰጠኛል ማለት ደስ ይለኛል በጣም።
ማሻአላህ ያለህን ፍቅር ግለጽላት፣ እድሉ ልስጥህ።
ያው እንደምወዳት ታውቃለች በጣም እና እወድሻለሁ ማለት በዚህ ቤትም ቢሆን እዚህ ቢሆን ያው እወድሻለሁ ነው፣ አከብርሻለሁ ነው።
ይሄን እድል ለአንቺ ሳልሰጥ አልሄድም፣ ማዳላት ይሆናልና ያው ከኡመሬ በጣም የምትወጂለት እንግዲህ ያው የምትወጂለት በጣም ምኑን ነው? ምን ነገሩን ነው የምትወጂለት?
ዑመር ያው ከሰዎች የተለየ ባህሪ ያለው ብዬ አስባለሁ እና በጣም ደስ ይለኛል። ሀቀኝነት፣ ሀቅ ላይ በጣም በቃ ትንሽም ነገር ማለት አስተባብለ ማለፍ አትችልም። ሀቀኝነት በጣም ደስ የሚለኝ ባህሪ እሱ ነው፣ ማደንቅለት ማለት ነው። እና በዚህ ቀጥል ማሻአላህ።
መርሐባ፣ እድሉን ልስጥሽ እንደምትወጂው ያው ያለሽ መግለጽ የምትፈልጊውን ነገር ለሱ ያለሽ ነገር አሁን ልስጥ እድሉን ላንቺ።
አዎ በጣም እወድሃለሁ እና አልሐምዱሊላህ ደግሞ ደስተኛ ነኝ ከአንተ ጋር በመኖሬ አልሐምዱሊላህ። አላህ መጨረሻችን እንዲያሳምረው ዱዓ አደርጋለሁ። እናንተም በዱዓችሁ አግዙ።
አላህ መጨረሻውን ያሳምረው። ሀቂቃ እንግዳ ሆናችሁ ስለመጣችሁ ከልብ አመሰግናለሁ። በጣም ያው ለትዳር ያለኝን ፍላጎት እንዲጨምር ነው ያደረጋችሁት። በጣም ደስ ብሎኛል። አክብራችሁኝ ሶስት ልጆችን ቤት ጥላችሁ መምጣት በጣም ከባድ ነው እና ልጆቻችሁን ቤት ጥላችሁ መጣችሁ እዚህ እንግዳ የሆናችሁ ስለተገኛችሁ በጣም ነው የማመሰግነው። ውድና የተከበራችሁ ተመልካቾቻችን ያው እንዴት መተዋወቅ እንዳለብን ከትዳር በፊት መዘጋጀት እንዳለብን ተሞክሮ ወስደናል። ለቤታችን ለትዳራችን ምሰሶ ሕግ ሊሆነን የሚገባ ነገር አለ። ያው ዲናችንን ሁሌ ታሳቢ አድርገን ነው የምንንቀሳቀሰው። ዲናችን ጋር ማይጋጩ ነገራቶችን ነው የምንፈጽማቸው። ከትዳር በፊትም ከትዳር በኋላም ያለው እንቅስቃሴያችን የሚዳኙትኝ የሚሄዱት ያማረ የሚሆነውም ሸሪዓን የጠበቀ ሲሆን ነው። ይህ ፕሮግራም የጥንዶች መጅሊስ የተሰኘው ፕሮግራማችን ቀሪ ዘመናችሁን አላህ እንዲባርካላችሁ እየተመኘን ከዚህም በኋላ ያለውን ደግሞ የጸና የኢስላም ሕግ እንዲሆን ይሄን ስጦታ ለእናንተ ያበረክታል። ያው ቁርአን ነው፣ 30 ጁዝ ቁርአን ነች። ይህ የኛ ሕግ ነው፣ የሙስሊሞች ሕግ ነው እና ለትዳራችን መጽናት ትልቁን ዋስትና ይሰጣል። ሕጋችሁ እንዲሆን ከዚህም በኋላ ያለውም ዘመናችሁ በዚህ እንድትዳኙ ይህንን ስጦታ ለእናንተ አዘጋጅተናል።
መርሐባ ሽኩራን።
እናመሰግናለን። እኛም እንግዳ ሆናችሁ ስለመጣችሁ ከልብ እናመሰግናለን። ውድና የተከበራችሁ ተመልካቾቻችን የፍቅር ታሪካቸውን የትዳር ጉዟቸውን እዚህ ድረስ መጥተው ለማካፈል ከኛ ጋር ስለሆኑ ከልብ በእናንተ ስም እያመሰገንኩኝ ይህ ፕሮግራም እንዲህ ባማረ መልኩ እንዲቀርብ ያደረጉልን ኢትዮ ሳዳት መጅሊስና ባቢ ዲዛይን ከልብ እያመሰገንን በፕሮግራማችን ላይ አስተያየት ካላችሁ እንዲሁም እዚህ ፕሮግራም ላይ ቢሳተፉ ቢቀርቡልን ያስተምሩናል የምትሏቸውን እንግዶች መጠቆም ከፈለጋችሁ ከስር ባለው ስልካችን ልታሳውቁን ትችላላችሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያ መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያ መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል።
እጅግ ማራኪና ምቾትን ያቀፉ አረቢያን መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ፣ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።